እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين። ዛሬ 27ኛው የረመዳን ቀን ነው። ኢንሻአላሁ ተዓላ ዛሬ ደግሞ የምናየው አርዕስት ስለ ሶሃባዎች ይሆናል ማለት ነው። በመጀመሪያነት ሶሃባዎች ማለት የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎች ናቸው። እሳቸው ዙሪያ የነበሩ ናቸው። ሰሐቢይ ለመሆን ሰሐቢይ ማለት አንዱን ነጠላ ግለሰብ የሚመለከት ሲሆን ሶሃባ ማለት ደግሞ ሁሉንም በጠቅላላ የነብዩ ባልደረባዎች የነበሩትን የሚያስይዝ ነው ማለት ነው። ሰሐቢይ ማለት ምን ማለት ነው? አንደኛ ነብዩ ሰለላሁ ዐለይሂ ወሰለምን የተገናኘ፣ በእምነት ላይ ሆኖ በዛው ላይ የሞተ፣ እነዚህን ሶስት መስፈርቶች ያሟላ ጠቅላላ ምን ይባላል? ሰሐቢ ይባላል ማለት ነው። ምን የሆነ? አንደኛ ያመነባቸው፣ ሁለተኛ የተገናኛቸው፣ ሶስተኛ በዚሁ እምነቱ ላይ የሞተ ሰው ምን ይባላል? የነብዩ ሰለላሁ ዐለይሂ ወሰለም ባልደረባ ይባላል ማለት ነው። ሶሃባዎች ምን አይነት ሰዎች ነበሩ? ነብዩ ሰለላሁ ዐለይሂ ወሰለምም በዛ በመከራ ዘመን ማለት ነው፣ ነብዩ ሰለላሁ ዐለይሂ ወሰለም ላይ አለ የሚባል መከራ ሲደርስባቸው ከጎናቸው ሆነው ያን መከራ አብረው ሲጋሩ የነበሩ ናቸው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ማንም እንደኔ የተፈተነ የለም አሉ። ሶሃባዎቻቸውም ልክ እንደዚሁ ተፈትነዋል። እነዚህ ሶሃባዎች ደግሞ ማለት ነው ልክ እንደ ነብዩ ሰለላሁ ዐለይሂ ወሰለም በበፊት መጽሐፍቶች ላይ በተውራት በኢንጂል ላይም ተጠቅሰዋል። አላህ ምን አለ? ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ነው አለ። ወለዚነ መዐሁ ከሱ ጋር ያሉት እኮ አሽዳኡ ዐለል ኩፋር በከሃዲያን ላይ ብርቱ ናቸው። ሩሐማኡ በይነሁም በመካከላቸው ደግሞ ምኖች ናቸው? ይተዛዘናሉ አለ። ተራሁም ሩክዓን ሱጀደን የብተጉነ ፈድለን ሚነላሂ ወሪድዋና ሲማሁም ፊ ውጁሂሂም ሚን አሰሪ ሱጁድ። የፈለግኩበት የትኛውን ነው? ዛሊከ መሰሉሁም ፊ ተውራ። ይህ እኮ ከዚህ በፊት የተጠቀሰው እኮ የነሱ ባህሪ ተውራት ላይ የተጠቀሰው ነው። ተውራት ላይ የተጠቀሰው ባህሪያቸው ይሄ ነው። ወመሰሉሁም ፊል ኢንጂል፣ በኢንጂል ላይ ደግሞ የተጠቀሰው ብሎ አላህ እስከ አያው መጨረሻ ድረስ ያለውን ጠቅሷል ማለት ነው። ስለዚህ ከዚህ ምን ያዝ? መልእክተኛው ብቻ አልነበሩም። ተውራትና ኢንጂል ከዚህ በፊት የነበሩ መጽሐፍ ላይ የተጠቀሱት ባልደረባዎቻቸውንም ጭምር እንጂ ሶሃባዎችንም ጭምር ቢሆን እንጂ ማለት ነው። ስለዚህ ለነዚህ ለሶሃባዎች ትልቅ ቦታ ሊኖረን፣ ልንወዳቸው፣ አላህ እንዲወድላቸው ልናደርግ፣ ረዲየላሁ አንህ እያልን አንድ ሶሃባ ከሆነ፣ ሁለት ሶሃባ ከሆኑ ረዲየላሁ አንሁማ፣ ብዙ ሶሃባዎች ከሆኑ ረዲየላሁ አንሁም እያልን አላህ እንዲወድላቸው ስራቸውን ዱዓ ልናደርግ ይገባል ማለት ነው። ምህረትን ልንለምንላቸው፣ ልንወዳቸው፣ መንገዳቸውን ልንከተል ግድ ይለናል ማለት ነው። ሌላ ነጥብ አላህ ስለነሱ ምን አለ? አንደኛ እውነተኞች ናቸው አለ፣ አማኞች ናቸው አለ። ብዙ መልካም ነገርን ጠቀሰላቸው። እስቲ በማስረጃ እንይ። قال الله تعالى لقد رضي الله عن المؤمنين إذ يبايعونك تحت الشجرة። لقد ማለት በእርግጥ ማለት ነው። በቃ ተረጋግጧል። رضي الله አላህ እኮ ወደደ። እነማንን? عن المؤمنين ከአማኞች አለ። እነማን ናቸው? ሶሃባዎች ናቸው። إذ يبايعونك አንተን ቃል በተጋቡህ ጊዜ ማንን? ነቢዩ ሰለላሁ ዐለይሂ ወሰለምን። تحت الشجرة እዛፊቱ ስር ካንተ ጋር ቃል በተጋቡ ጊዜ እኮ በእርግጥ አላህ ወደዳቸው። ومن رضي الله عنه አላህ እኮ የወደደው ሰው لم يسخط عليه أبدا አላህ እኮ መቼም ቢሆን አይቆጣበትም። وثبت في الحديث በሐዲስ እኮ ተረጋግጧል። الصحيح ትክክለኛ በሆነ أنه صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እኮ እንዲህ ብለዋል። لا يدخل النار እሳት እኮ አይገባም አሉ። أحد አንድም بايع تحت الشجرة ከዛፊቱ ስር ቃል ከተጋቡት ውስጥ እኮ አንድም ሰው እሳት አይገባም አሉ። ስለዚህ አላህ ይሄው ምን ነገረን ማለት ነው? ከነሱ እንደወደደላቸው ነገረን። ሙሃጂርና አንሷሮች ደግሞ የሚባሉ አሉ። ማናቸው ሙሃጂሮች? ማናቸው አንሷሮች? ሙሃጂሮች ማለት እንደሚታወቀው የመጨረሻው መልእክተኛ የተላኩት ከመካ ከተማ ነው። ኡመል ቁራ የከተማዎች እናት ከምትባለዋ መካ የአላህ መልእክተኛ ተነሱ። ከዛ በተነሱበት ወቅት በጣም ብዙ መከራ ደረሰባቸው፣ ሕይወት እስኪጠፋ ድረስ፣ እነ ያሲር እነ ሱመያ እስኪገደሉ ድረስ፣ እነ ቢላል እስኪሰቃዩ ድረስ፣ ምን እስኪከሰት ድረስ ለዲናቸው ሲሉ መካ ላይ ዲንን መተግበር ስላልቻሉ ስደት እስኪወጡ ድረስ። ወዴት? ወደ መዲና ማለት ነው። የመጀመሪያዎቹ ስደቶች የተካሄዱት ሁለት ጊዜ ወደ ኢትዮጵያ ነው። ወደ ሀበሻ ሁለት ጊዜ ሶሃባዎች ተሰደዋል። ከዛ በኋላ ግን ትልቁ ሂጅራ በጣም ብዙ ሶሃባዎች በአንድ ላይ ከመካ ወደ መዲና ሄደዋል። ስለዚህ ተሰዳጆቹ ጠቅላላ ከመካ ተነስተው ወደ መዲና የሄዱት ምን ይባላሉ? ሙሃጂር ይባላሉ።
ስደተኞች ማለት ነው። አንሷሮች ደግሞ የተባሉት እነማን ናቸው? መዲና ከተማ ቀድመው እምነትን ተለማምደው ከመካ የመጡ ወንድሞቻቸውን የተቀበሉ፣ የተንከባከቡ፣ የወደዱ ሁለቱም ሶሃባዎች ናቸው። ሙሃጂሮቹ ከመካ የተሰደዱ፣ አንሷሮቹ ከመዲና የተቀበሉ። አላሁ ስብሓነሁ ወተዓላ ሁለቱን አስመልክቶ ምን አለ? ወዘከረ አላሁ አልሙሃጂሪን፣ አላህ እኮ ሙሃጂሮችን ጠቀሳቸው፣ ወወሰፈሁም ገለጻቸው፣ ቢአነሁም ሷዲቁን እውነተኞች እኮ ናቸው አለ። አላሁ አክበር። ሀብታቸውን፣ ቤታቸውን፣ የተወለዱበትን ውዷን ከተማ መካን ኡመል ቁራ ትባላለች፣ የከተማዎች ሁሉ እናት። የአላህ መልእክተኛ ከመካ ሲወጡ ከአቡበከር ጋር ሂጅራ ሲወጡ ዞር ብለው ወደ መካ አዩና መካ ሆይ እወድሻለሁ አሏት። ህዝቦች ባያባሩ ይኖሮ አልወጣብሽም አሏት። እቺን ውድ ከተማ ለቀው የሄዱ ናቸው ሙሃጂሮች። አላህ እውነተኞች ናቸው አለ። ከአላህ ምስክር ውጭ ደግሞ አንፈልግም። ቃለ አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ሊልፉቀራኢል ሙሃጂሪን፣ የጦር ምርኮ እኮ የሚገባው ድሃ ለሆኑት ስደተኞች ነው። አለዚነ ኡኽሪጁ፣ እነዚያ ውጡ የተባሉ፣ ሚን ዲያሪሂም፣ ከሀገራቸው ከከተማቸው ከመካ የተባረሩ፣ ወአምዋሊሂም፣ ገንዘባቸውንም ትተው የወጡ፣ ገንዘባቸውን የተዘረፉ፣ የብተጉን ሚከጅሉ ሲሆኑ አለ። የሚፈልጉትን ፍላጎት ራሱ ውስጥ አዋቂው አላህ መሰከረላቸው። ምን ብሎ? ፈድለን ሚነላህ፣ የአላህን ችሮታ ፈልገው፣ ወሪድዋን የሱንም ውዴታ ፈልገው፣ ወየንሱሩን አላህ ወረሱለህ፣ አላህና መልእክተኛውን ሊረዱ፣ ኡላኢከ ሁሙ ሷዲቁን። አላሁ አክበር ከቢራ። ኡላኢከ እነሱ እኮ ሁሙ ሷዲቁን እውነተኞች ናቸው አለ። ምን እንፈልጋለን? አላህ ነው የመሰከረው። ወከፋ ቢላሂ ሸሂዳ፣ ከምስክርነት ደግሞ ረበል ዓለሚን አላህ በቃ። ثم ذكر الأنصار፣ ከዛም በኋላ አንሷሮችን ጠቀሰ። እነማን ናቸው? የመዲናዎቹ ወንድሞቻቸውን ወንድሞቼ ብለው ለዲን ሲሉ የተቀበሉት ማን? የመዲና ሰዎች። እነሱም ደሃ ናቸው። ደሃ መሆናቸው ግን እነዚህን ወንድሞቻቸውን ከማስተናገድ እሺ ብሎ ከመቀበል ወደ ኋላ አላደረጋቸውም። ፈቃለ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወለዚነ ተበወኡ ዳር፣ እነዚያ ሀገሪቱን መዲናን መኖሪያቸው ያደረጉ፣ ወልኢማን ሚን ቀብሊሂም፣ እምነትን ደግሞ ተለማምደው የጠበቁ፣ ዩሒቡነ ይወዳሉ እኮ እነማንን? መን ሃጀረ ኢለይሂም፣ ወደ እነሱ የተሰደዱትን ወንድሞቻቸው፣ ወላ የጂዱነ ፊ ሱዱሪሂም ሐጀተን፣ በልቦቻቸው ውስጥ እኮ ምንም ፍላጎት የለም የጦር ምርኮ ሲከፋፈል፣ ሚማ ኡቱ፣ እነሱ በተሰጡት። እነማ ሙሃጂሮቹ ሀብት ንብረት አገር ለቀው ጥለው ነውና የመጡት። ለሙሃጂር ለድሃዎች የጦር ምርኮ ሲከፋፈል የጦር ምርኮ ማን ነው የሚያከፋፍለው? የአላህ መልእክተኛ ናቸው። ከሰማይ ለነገሌ ይሄን ስጥ ለነገሌ ይሄን ስጥ ተብሎ ወሂም ይወርድላቸው። ለስደተኞቹ ሀብት ንብረት ጥለው ለመጡት የጦር ምርኮ ሲሰጡ እኮ የመዲናዎቹ ወላ የጂዱነ ፊ ሱዱሪሂም ሐጀተን፣ በልቦቻቸው ውስጥ እኮ ምንም ፍላጎት አያድርም፣ ቅናት አያድርም። ሚማ ኡቱ፣ ሙሃጂሮቹ በተሰጡት ጉዳይ፣ ወዩእሲሩነ ዐላ አንፉሲሂም፣ በነፍሶቻቸው ላይ እኮ ይመርጣሉ። እነማንን? ሙሃጂሮችን ይመርጧቸዋል። አንተ ትብስ እኔ ትብስ እንደሚባባለው ከኛ ይቅርብን፣ እነዚህ ድሆች ስደተኛ ወንድሞቻችን ይውሰዱ ይላሉ። ወለው ካነ ቢሂም ኸሷሷ፣ እነሱ ግን ፈላጊዎች ሆነው ራሳቸው የተራቡ ራሳቸው የተቸገሩ ከመሆናቸውም ጋር ወንድሞቻቸውን ያስቀድማሉ። አላህ ምን አለ? ወመን ዩቀ ሹሐ ነፍሲሂ፣ የነፍሱንም ስስት የሚጠብቅ ሰው ፈኡላኢከ ሁሙል ሙፍሊሑን አለ። እነዚህ እኮ ናቸው ድልን የሚያገኙት፣ አላህ ጀነት የሚያስገባቸው ውድድ የሚያደርጋቸው አለ። ሀከዛ ሻእኑሁም፣ ሙሃጂርና አንሷር ይህ ነበር ጉዳያቸው ማለት ነው። የአላህ ባሪያዎች ሆይ እነዚህ ናቸው ሶሃባዎች ማለት። ሌላ ነጥብ ግድ ይለናል ለኛ እነሱን ልንከተላቸው፣ እነሱ እንዳመኑበት ልናመን። ቃለ አላሁ ተዓላ ፈኢን አመኑ ቢሚስሊ ማ አመንቱም ብሂ ፈቀድ ኢህተደው። ፈኢን አመኑ እነሱ ቢያምኑ ኖሮ፣ ቢማ አመንቱም ቢህ እናንተ ባመናችሁበት፣ እናንተ ሶሃባዎች እንዳመናችሁበት ቢያምኑ፣ ፈቀድ ኢህተደው በእርግጥ በተመሩ ኖሮ። አላሁ ስብሓነሁ ወተዓላ እህዲነ ሲራጠ አልሙስተቂም ቀጥተኛውን መንገድ ምራን፣ ሲራጠ አለዚነ አንዓምተ ዐለይሂም አንተ ጸጋህን የዋልክባቸው አልነው። ማን ናቸው እነዚህ ጸጋውን የዋለባቸው? ሱረቱ ኒሳ ላይ ደግሞ ምን ብሎ መጣ? ወመን ዩጢዕ ላህ ወረሱል አላህና መልእክተኛውን የታዘዘ ሰው ፈኡላኢከ መዐ አለዚነ አንዓመ አላሁ ዐለይሂም እሱ እኮ ይሆናል ከነማን ጋር? አላህ ጸጋውን ከዋለባቸው ጋር። እነማን ናቸው እነሱ? ሚነ ነቢይን ወስዲቂን ወሹሃዳ ወሷሊሂን ከነቢያት ጋር ይሆናል። ይኸው የነቢያትን መንገድ ምራን አልነው። ወስዲቂን ከእውነት ባዮቹ የእውነት ባዮቹ መንገድ ምራን አልነው። የነማንን ይመስል? የአቡበክር ስዲቅን ይመስል። ይኸው ሲዲቅ ነው እሱ። ወሹሃዳ የሰማዕታትን መንገድ ምራን አልነው። የነማንን? የዑመርን፣ የኡስማንን፣ የአልይን። ሶስቱም ሸሂድ ሆነው ነው የሞቱት። والصالحين ደጋጎቹን መንገድ ምራን አልነው። ሶሃባዎች በጠቅላላ ሷሊህ እንደነበሩ ተመስክሮላቸዋል። ምን ፈለግን የአላህ ባሪያዎች ሆይ? አላህን ምራን፣ እነዚህ ጸጋ የዋልክባቸው ሰዎችን መንገድ አልነው። እዚህ አንቀጽ ውስጥ በቁጥር አንድነት የሚገቡት እነማን ናቸው? ሶሃባዎች ናቸው። ሌላ አንቀጽ አላሁ ስብሓነሁ ወተዓላ ምን አለ? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم። ትርጉም والسابقون الأولون አለ፣ እነዚያ ቀደምቶቹ የመጀመሪያዎቹ፣ من المهاجرين والأنصار ከሙሃጂርና ከአንሷሮች፣ والذين اتبعوهم እነዚያ ደግሞ ሙሃጂርና አንሷሮች ሶሃባዎችን የተከተሉ፣ በምን? بإحسان በበጎ የተከተሉ፣ ይህንን መስፈርት ካሟሉ رضي الله عنهم አላህ እኮ ከነሱ ወዷል። ورضوا عنه እነሱም ከሱ ወደዋል። وأعد لهم አላህ እኮ አዘጋጅቶላቸዋል። جنات ጀነትን አዘጋጅቶላቸዋል። تجري تحتها الأنهار ከስሮቿ ወንዞች የሚፈሱ የሆኑ፣ خالدين فيها أبدا እነሱ ደግሞ እዛ ውስጥ ዘውታሪ ሲሆኑ፣ ذلك الفوز العظيم ይህ እኮ ታላቅ ዕድል ነው አለ። ማብራሪያ فرضي الله تعالى عن السابقين من غير اشتراط ያለምንም መስፈርት አላሁ ስብሓነሁ ወተዓላ እኮ ከሶሃባዎች ከቀደምቶቹ ወደደላቸው ከሙሃጂርና ከአንሳር። አሁን ሸርጥ ሊመጣ ነው። ولم يرض عن التابعين ሶሃባዎችን ቀጥሎ የመጡትን ትውልዶች ግን አልወደደላቸውም። ምን ሲቀር? إلا أن يتبعوهم بإحسان እነሱን በበጎ እስካልተከተሏቸው ድረስ። የሶሃባዎችን መንገድ ያልተከተለ ሰው አላሁ ስብሓነሁ ወተዓላ በፍጹም ከሱ አይወድለትም ማለት ነው። ለዛ ነው በዘመናችን ያሉ የጥመት ቡድኖች በጠቅላላ በሶሃባዎች መንገድ ላይ ቁሙ ቢባሉ መቆም አቃታቸው። ለምን? እነሱ የጥመት መንገድ ነው የሚጓዙት። የሶሃባዎች መንገድ ለነሱ ከዚህ ዘመን ጋር ኋላ ቀር ሆኖባቸዋል። አገራችን ላይ ያሉ ተጨባጭ ምሳሌ ላምጣላችሁ። አንደኛ አገራችን ላይ ምንድነው የሚሰራው? ዱዓ፣ ሀድራ ምናምን እየተባለ ምን ሲሰራ ታያላችሁ? ጫት ሲቃም፣ የሴት ልጆች መብት ሲበደል፣ የልጆች መብት ሲበደል፣ ድፍን ሌሊት ጫት ይቃማል። ሶሃባዎች ሌይል ሰላት ይሰግዳሉ። ሶሃባዎች ስራ ይሰራሉ። የኛዎቹ እድሜ ልካቸውን ጫት ይቅማሉ። ሽርጣቸውን እንዳሸረጡ፣ የቆሸሸ ጀለብያ እንደለበሱ፣ ለቤተሰባቸው መልካም ሳይሆኑ በዚሁ ይሄዳሉ። ከበሮ እየደበደቡ በዚሁ ይሞታሉ ማለት ነው። ሶሃባዎች ዕውቀትን ይማሩ ነበር። ዛሬ እኛ ከእውቀት ርቀናል። ለዱንያው ዕውቀት በጣም ተወጥረንለታል። ሶሃባዎች ሰርተው ይበላሉ። የኛዎቹ ጫታቸውን ይቅማሉ። በየሰው ሱቅ እየሄዱ እባካችሁ ገንዘብ ስጡን እያሉ ይለምናሉ። ወደ አቂዳ ደግሞ ስንመጣ ሶሃባዎቹ ለምሳሌ አንድ ነገር ሲነገራቸው ሰሚዕና ወአጣዕና ሰምተናል ታዘናል ነው የሚሉት። ምን አያደርጉም? ያንን ለመጣስ ዘዴ አይፈልጉም። ፍልስፍና ውስጥ አይወድቁም። እንዲህ ቢሆን ኖሮ፣ እንዲህ ሲባል ግን እንዲህ ቢሆንስ እያሉ logic ውስጥ ገብተው ራሳቸውን የሸይጣን መጫወቻ አያደርጉም። አህባሽን ውሰዱት። ምን ይላል? ለምሳሌ አላህ ከአርሽ በላይ ነው ብለን በቁርአን በሐዲስ የመጣውን ስናስረግጥ አህባሾች ምን ይላሉ? አላህ አርሽን ከመፍጠሩ በፊት የት ነበር ይላሉ። እኛ ምን እንላቸዋለን? አናቅም፣ አላህ አልነገረንም። ከአርሽ በላይ መሆኑን ግን ነግሮናል፣ እመኑ ብሎናል፣ እናምናለን። እስቲ ወደ ሶሃባዎች እንውሰዳችሁ እናንተ አህባሾች ሆይ ይሄን የሰይጣን መንገድ ትታችሁ ወደ ቀጥተኛው መንገድ ትመለሱ ዘንድ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ደጃል ለ40 ቀን ምድር ላይ ይመጣል አሉ። አንደኛው ቀኑ ልክ እንደ አንድ ዓመት ነው አሉ። ሁለተኛው